ሜሪ እየደወለች።
እሺ፣ loud ላይ አድርግልኝ።
እሺ።
ወይ ሜሪዬ።
ዳኑዬ እንዴት ዋልሽ? በእናትሽ ባልሽን ላኪልኝ እስኪ፣ የሻወር ቤቱ ቧንቧ ተበላሽቶብኝ እንዲያስተካክልልኝ ፈልጌ ነው።
ወይ የለም እኮ ስራ ነው ያለው፣ አልገባም።
በእውነት?
የኔ ፍቅር
ሴቶች እኮ በባላቸው ቀልድ አያውቁም። ሞት ይምጣብን ያለችው።
እንቅልፍ ከወሰዳቸው እጃቸውን አንስተሽ ቀጥ ስታረጊው እንቅልፍ ከወሰዳቸው እጃቸው እዛው ቀጥ ብሎ ይቀራል። አየሽው? አሁን እሱ እንቅልፍ ወስዶታል ማለት ነው። በቃ ጎበዝ። እንቅልፍ ከወሰደው እጁ ራሱ ይወርዳል። ካልወሰደው ግን እንቅልፍ ከወሰደው እጁን እንዲቀጥ ስታረጊው እዛው ቀጥ ብሎ ነው የሚቀረው።
እና አንተም እንቅልፍ ወስዶ ነው እጅ ቀጥ ያለ።
ምስኪን ሲያዛዝን።
በቃ እንዳቀሰቅሱት።
ይተኛ በቃ።
ሊነቃ ነው። ነቃ መሰለኝ፣ ነቃ መሰለኝ። እስኪ
እጁ እየወረደ ነው።
እጁ ከወረደ ነቃ ማለት ነው። አዎ፣ ቆይ እንዳቀሰቅሱት እናንተ።
በቃ አንተ ካወረድክ
አይ ካወረደ ይነቃል።
ልጅ መጫወቻ።
ያው ልጆች እኮ የምር እኔ አንዳንዴ ግርም ይለኛል። በዚህ ዘመን የሚወለዱ ልጆች ሆድ ውስጥ መሰለኝ በስሎ ምናምን የሚወለዱት።
ደወለች። እሺ ደወለች።
ደወለች። አውራ፣ ኧረ ችግር አረብሽ።
Hello የኔ ፍቅር።
ና ሽሮውን አስገባ እናትህ ብላለች።
እንደ አንተ ረፍ አሁን እያልኩ አንድ
ካልሴን አትመልስም። አቤት።
እሺ።
እቃውን እጠብ፣ ድስቱን እንዳለ።
እሺ እደውላለሁ። አናግረኝ።
እውነትም ምቀኛ ጀለስ ከእንደዚህ አይነት ጓደኛ ይሰውራችሁ እንጂ ሌላ ምን ይባላል? እንደዚህ አይነት ጓደኛ ይሰውራችሁ የምር።
ነው ግን ከኔና ከስፓይደርማን ማን ነው?
እኔ በጣም ነው የምወድሽ።
ሂድ።
እኔ እንከባከባታለሁ እናቴ።
በቃ።
አንተ ማለት ነው ከእናትህና ከቴሌቪዥን ምንድን ነው የምትወደው? ከስፓይደርማን እና ከእናትህ ማን ነው የምትወደው?
ስፓይደርማንና እማዬ።
እንዴ ነው ግን ከኔና ከስፓይደርማን ማንን ነው የምትወደው? ምረጥ አንድ ሰው መጀመሪያ። እንዴ እሺ፣ አንደኛ ማንን ነው የምትወደው?
ሁለቱንም መምረጥ ተችሏል። ከስፓይደርማን እና ከእናቱ ማለት ነው። ከስፓይደርማን እና ከእናቱ።
Hello አባዬ።
ጎረምሳው ለምንድን ነው ስልክ የማታነሳው?
ሰው ጋር እያወራሁ ነበር።
በቃ ጥናትን ትተህ ስታወራ ነው የምትውለው?
ኧረ አባዬ እንደዛ አይደለም።
የምን ጫጫታ ነው የሚሰማኝ? የት ሆነህ ነው?
Dorm ነኝ።
እረፍ። ጥናቱን ትተህ dorm ተኝተህ ነው የምትውለው ማለት ነው?
እንዴ አባዬ ገና አሁን እኮ ነው ከ library የመጣሁት።
አያየኝም ብለህ ነው የምትጫወትብኝ? ይሁን እስኪ። ይገርምሃል፣ እኔ በአንተ እድሜ
ኧረ አባዬ አውቀዋለሁ፣ አያስፈልግም።
ቆይቶ ገና ለገና የሳይኮሎጂ ተማሪ ነኝ ብለህ ልትሸውደኝ ነው?
አባዬ አልነገርኩም እንዴ field እኮ ቀይሬያለሁ።
እረፍ። ደግሞ ምን ገባህ?
Agriculture ገባሁ እኮ።
ጉድ ፈላ ዘንድሮ። አስተምሬ አስተምሬ ዘመናዊ ገበሬ ልትሆንልኝ ነው?
እንዴ አባዬ ያበላል ብለውኝ እኮ ነው።
ጅብ ይብላህ አቦ። እንዴ አንተ መጫወቻ ሆኜ ልቅር? በልቻው እናትህን አውራት።
የኔ ልጅ።
አቤት እናቴ።
ምሳህን በላህ?
ምሳ አዎ በልቻለሁ። ደህና ነሽ?
ቁርስስ በልተሃል?
ቁርስም አዎ በልቻለሁ።
ቁርሱ ምንድን ነበር?
እንትን ሩዝ በሻይ።
ቱ ወይኔ ልጅን ተጫውተውብሃል። ለመሆኑ ጨው አለው?
ጨው አለው እናቴ አለው።
ዘይትስ አለው?
ዘይት አለው የለው? እኔ እንጃ እናቴ አለው መሰል።
እሺ እራት በላህ?
ኧረ እናቴ ገና ከቀኑ 7 ሰዓት እኮ።
ምንድን ነው የኔ ልጅ አሞሃል እንዴ?
ኧረ ደህና ነኝ፣ ምራቄ ትን ብሎኝ ነው።
ወይኔ ልጅ አሞሃል፣ ሞተ የለ እንዴ? ወይኔ ወይኔ።
እንዴ ደህና ነኝ ትን ብሎኝ ነው እያልኩሽ።
ትን ብሎ ነው። አይ አንተ ልጅ ፀጉርን ተስተካከል እኮ ስላልሰማኝ ብለህ ነው።
ትን ያለኝ አይ ምንም።
እና ምን ልትል ነው?
ደግሞ እኮ ፀጉሬን ተስተካክዬ ፎቶ ልኬልሻለሁ፣ አላየሽውም እንዴ?
ኧረ አይቼዋለሁ። እና እሱን ተስተካክለህ ነው እንዴ የተነሳኸው?
እናትሳ
ፀጉር አለው እኮ አናትህ ላይ።
እንዴ እና ጭራሽ ሰይፉ ፋንታሁን እንድመስል ነው እንደሚፈልጊው?
ምን አለበት? አይ አንተ ልጅ። እሺ የት ሆነህ ነው?
Dorm ነኝ።
እሰይ የኔ ልጅ እርፍ በልልኝ። እሺ ተኛ።
እሺ እናቴ እሺ።
ብርድ እንዳይመታ ብርድ ልብሱን ልበሰው። እሺ።
ኧረ እናቴ ፀሐይ አለች እኮ ሙቀት ነው።
ልበሰው።
እሺ እሺ።
የእናት ፍቅር እኮ የምር በምንም አይተካም። እናቶች ሁሌ በቃ በጣም ነው ለልጃቸው የሚንሰባሰቡ፣ በጣም ነው ለልጃቸው የሚያስቡት ማለት ነው። እናቶች እኔ እንጃ የእሷ የእናት ፍቅር ምን ተብሎ እንደሚገለጽ አላውቅም።
አንተ
ብላ፣ ይሄ ለማህፀን ጥሩ ነው። ማህፀንክ ነው። አያምም? አያምም ማህፀንህ?
አያመኝም።
ጭራሽ ምንም አይሰማህም ማህፀንክ ላይ? ማህፀንክ ደህና ነው ማለት ነው ያንተ።
ምስኪን።
ሲገርም ብላ ግን ጥሩ ነው። ወደፊት ማህፀንን ቢያምህ እንኳን ማለት ነው እንትን ይከላከልልሃል። ይሄ ምን ነው?
ምን አየህበት?
ያመሃል ማለት ደብቀኸኝ ነው ማህፀንን እያመመክ እንደዚህ ያየኸኝ?
ለምን ያመኛል?
እና ማህፀን
እያልኩኝ ነው አይደል የምሄደው።
እና ግን ያመሃል እንዴ ማህፀንን?
ኧረ አያመኝም።
እና ማህፀንክ ጤነኛ ነው?
አዎ እንዴ።
ጤነኛ ነው ማህፀንክ?
እኔ አሞኝ አያውቅም። ሆዴን ሲጀመር አንዳንዴ ነው እንጂ።
ማህፀንህን ነው ያልኩህ።
Okay።
አሞክ አያውቅም።
ምስኪን።
የቱ ጋር ነው ያለው?
ሆዴቱ ጋር ነው ማህፀኔቱ ጋር ነው?
ሆዴ እዚህ ጋር ነው።
እሺ ማህፀንስ?
አላውቅም።
ኩላሊትስ?
ግን
ስትማሩ ምንድን ነው?
ስትማሩ ማህፀን የቱ ጋር ነው?
እኔ ምን አውቃለሁ?
በእንግሊዝኛ ስለሆነ ታውቂ አላወቀም አማርኛ በማህፀን። ለማንኛውም ግን ማህፀንክን ቆይና አስመርምረን እናያለን። እንዴት ነው አንዳንዴ የማያመህ በወር አንዴ እንዴት ነው የማያመክ?
ምን አይነት ነው feeling ኡ?
Feeling ኡ እኔ በወር አንዴ ስነጫነጭ አይታ ራሴን ሲያመኝ ወገቤን ሲያመኝ
ራሷን ያማታል። ነጫንጫ ትመጣለች።
እሱ ለሴት ነው ታዲያ እንዴት ነው እንዴ?
ምስኪን ሲያሳዝን፣ ወይኔ በዛው እየተቀባበሉ mood ይዙበታል።
Brother፣ የነ ሜሲ ለቅሶ የት ጋር ነው?
የነ ሜሲ ለቅሶ?
ሜሲ ሞቶ ነበር አሉ። የነሱ
ለቅሶ እዛ ነበር እሱ ስሙ እንጃ።
የኔማርስ?
ኔይማርና ሜሲ አንድ ላይ ነበረ የተቀበሩት አሉ ደግሞ።
ወይኔ ምስኪን።
ድንኳን የተጣለበት።
ድንኳን የተጣለበት አታውቂውም?
እዛ ጋር ድንኳን ነበረ።
አዎ፣ ጀለሶች የቅርብ የ brother brother ነበሩ።
እነ ሉካኩ ምናምን ስለመጡ ኤርፖርት ነበር።
አዎ ኤርፖርት ነበር። አሁን ሮናልዶ መጥቷል አሉ ለቀብር ደግሞ።
አይ በቃ ነው። እሺ።
እኔ ምስኪን ህዝብ ተጫወቱበታል። Comment ኡ ለራሱ ሲያሳዝን።
ሲምባ ከየት ነው በዚህ ዝናብ?
ኧረ የመርሳት ችግርን ለማስወገድ የሚጠቅሙ 100 አይነት ዘዴዎች የሚል መጽሐፍ ገዝቼ እዚሁ የገዛሁበት ቦታ አልረሳሁትም መሰለህ።
እና ሄደህ አታመጣውም እንዴ ታዲያ?
ምኑን?
መጽሐፉና።
ስለምን መጽሐፍ ነው የምታወራው?
አንተ ያማል እንዴ?
እዛው እዛው ረሳው ማለት እንደሱ የነገረው ነው። እዛው ረሳው ማለት። ኧረ አንዳንድ ሰው ይቀልደዋል። በስመ አብ የምር ውይ።
አንዱ ጀለሳችን ለበዓል ዕለት ጭፈራ ቤት ካልሄድኩ ብሎ ሄዶ ስልኩን ተበልቶ አልመጣም። እኔ ደግሞ ጭፈራ ቤት መሄዱን ከማቆም አልኩና ጭፈራ ቤት ሄጄ ምንኛ ብጨፍር ጥሩ ነው? ትግርኛ አባቴ፣ ትግርኛ ሲጨፍር ስልክህም አትበላም፣ ኪስም አይነካም። እንዴት እንደሆነ ታውቃለህ? ኪስ ኪስን እያየ ትጨፍራለህ። ሌላውን ስትል አባቴ
እያልክ ኪስን check ታደርጋለህ ማለት ነው። ሁለቱም ኪስን በተመሳሳይ ሰዓት። እቺ አሪፍ ዘዴ ነች። እንደውም ሰርግ ቤት ስትሄድ በቃ ትግርኛ ዘፈን ላይ ሲሆን ብቻ ነው ተነስታችሁ የምትጨፍሩት።
ዘንድሮ ማለት ነው ከኑሮ ውድነቱ የተነሳ ማለት ነው በጣም የምትወደው ጓደኛ ስታየው ከሩቁ ማለት ነው ባባዬ።
ይሄ ሁሉ እንብላ ላለማለት ማለት ነው። ከኑሮ ውድነት የተነሳ እንብላ ላለማለት የምታደርጉት ማለት ነው። ኧረ ፈጣሪ ከዛ ሲሰውረን፣ የምር ፈጣሪ ከዛ ሲሰውረን፣ ያን ዘመን አያምጣብን ፈጣሪ። ምንድን ነው የሚለው? ተጣልተን ደውሎ እስኪለማመጠኝ ስጠብቅ ትላለች ማለት ነው ሴቷ። እሺ።
Hello።
Hello፣
ሁለተኛ እንዳትደውልልኝ ብያለሁ ነበር። ለምን ደወልክ?
በእናትሽ ሁለት ቃል ብቻ የምናገርበት 2 ሰከንድ ስጪኝ። በቃ ሌላ ምንም አልፈልግም ከአንቺ።
በቃ ምንም ነገር መስማት አልፈልግም።
ሁለት ቃል ብቻ ነው፣ ምንም ሌላ የምናገረው የለኝም ሲጀምር።
እሺ በቃ ጆሮ ላይ ሳልደረግመው ያልካቸውን ሁለት ቃላቶች ተናገር።
ሁለቱን ቃል እንትን ማን ነው ስሙ? እግር እግር ታውቂያለሽ?
እግር?
አዎ እግር ቢ። እሺ።
ይበልሽ። የምር በጣም ሁሌ የሚገርመኝ ነገር ምንድን ነው፣ ሴቶች እየፈለጉ አሁን እሷ እንዲደውል እየፈለገች አስሬ ስልኳን እያየች ሲደውል ግን አትደውል አላልኩም እንዴ ምናምን ነገር ምን አስፈለገ? በቃ ለምን ስሜቷን ግልጽ አድርገን እንኳን ደስ ብሎኛል ስለደወልክ ምናምን የሆነ ማን ነበር የሆነ ጊዜ ባልና ሚስት ከአንድ ወንዝ ነው የሚቀዱ የሚባል ተረት አለ። እናንተ ትስማማላችሁ፣ መልካም ትዳር ይሆንላችሁ።